ሰነበቱ ውድ ተመልካቼ፣ ደህና ሰንብተዋል? ባለፉት ትምህርቶቻችን የወሰዱት እርምጃ ህይወቶን እየቀየረ ነው። ዛሬ ይዤልዎት የመጣሁት ጥራት የሚል ርዕስ ነው። ለስራ ፈጠራ ጥበበኞች ጥራት የማይደራደሩበት፣ ከማንም ጋር የማይሸማገሉበት ዝቅተኛው መመዘኛ ነው እና ዛሬ ጥራት ላይ በአኗኗራችን፣ በአሰራራችን፣ በአነጋገራችን፣ በየትኛውም እንቅስቃሴያችን ጥራትን ዋና መመሪያ አድርገን ነው የምንንቀሳቀስ ወይስ እንዳደረሰን የሆነው ነገር ሁሉ ይስማማናል? ዛሬ በዚች በጣም ውድድር በሚበዛባት ሯጭ ዓለም ጥራት ዝቅተኛው መመዘኛ ነው። ስለዚህ ጥራት ስንል ምን ማለታችን ነው? የማያቋርጥ መሻሻል ማለታችን ነው። በምናቀርባቸው ምርቶች፣ በምናቀርባቸው አገልግሎቶች ያለ የማያቋርጥ መሻሻል ጥራት ይባላል። እንደ እያንዳንዳችን ደንበኞች የጥራት ደረጃ ይለያል እና በዚህ የእኛ ማሰልጠኛ የምንጠቀምበት 1% 100 ጊዜ የሚል አባባል አለ። በእያንዳንዷ ቀን የምናሻሽለው ነገር አለን። 1% በቀን ግን 100 ጊዜ ነው የምናሻሽለው። 100 ጊዜ አሻሽለን ከጨረስን በኋላ ሌላ ደግሞ 1% ብለን እንጀምራለን። ስለዚህ በየቀኑ የምንኖርበትን አካባቢ፣ የምንኖርበትን ቤት፣ የምንሰራበትን አካባቢ፣ የምንሰራውን ስራ፣ የምናስተናግደውን ደንበኛ ጥራቱን እንዴት እናስተካከል፣ እንዴት አሸናፊ እንሁን? ዛሬ ባለው የኑሮ እጥረት ያገኘነውን ነገር እንገዛለን። ያገኘነውን ነገር የመሸጥ ችሎታ ሊኖረን ይችላል። ነገ ከነገ ወዲያ ግን ጥራት አንደኛ ደረጃውን ማሟላቱ ሰርቲፊኬት ያልተሰጠው ማህተም ያልተደረገበትን ነገር መሸጥ አትችልም። አንደኛ ክፍል አልፈሃል ያልተባለ ሰርቲፊኬት ያልተሰጠው ሕፃን ሁለተኛ ክፍል አይገባም። ዩኒቨርሲቲ በተሰጠው መመዘኛ ያላለፈ ተማሪ፣ 12ኛ ክፍል ያላለፈ ሰርቲፊኬት የሌለው ተማሪ ዩኒቨርሲቲ ገብቶ ሲገኝ ይባረራል። በእኛም ምርትና አቅርቦት ለገበያ ለደንበኞች የምናቀርበውን ነገር ተጠንቅቀን በየጊዜው አሻሽለን ጥራቱን የጠበቀ ነገር ማቅረብ ካልቻልን ነገ ከገበያ እንወጣለን። ስለዚህ ለኢንተርፕረነሮች፣ ለስራ ፈጠራ ጥበበኞች ጥራት የሚለው ዝቅተኛ የምርት ወይም የአገልግሎት የመሻሻል ደረጃ ማለት ነው። 1% 100 ጊዜ። ሰነፍ ሰው entrepreneur መሆን አይችልም። 1% 100 ጊዜ 100 ቀናት እሻሻላለሁ ብሎ የሚወስን ትጉህ ሰው ነው። ትንንሽ ነገር ልትሆን እኮ ትችላለች። አሁን እዚህ ቤት ምናልባት መጀመሪያ ስትመጡ በነበረው መንገድ አይመስለኝም የእኛን ቤት አሁን እያያችሁት ያላችሁት። የሆነች ልዩነት ያላት ነገር እናያለን። አሁን ደግሞ ትጉህ ባልደረባ አለችኝ። በየጊዜው አዳዲስ ነገር ለማድረግ እንሞክራለን። እነዚህ መጽሐፎች እንዲህ አልነበሩም የተደረደሩት። እነዚህ ኩባያዎች እዚህ አልነበሩም። ይቺ ኩባያ "Teach entrepreneurs, change the world" የሚል አላት። Teach entrepreneur ኦችን በማስተማር ዓለምን መለወጥ ይቻላል። ይቺ ኩባያ ደግሞ አእምሮ ትላለች። እነ ዶክተር አብይ የተወዳደሩባትን ኩባያ እኛ አምፖል እኛ ቀድመን ነው ለአሸናፊነት የተጠቀምንባት። ይህ በምርጫው የተሰራ ኩባንያ አይደለም፣ ኩባያ አይደለም። በጣም የቆየ ኩባያ ነው። አእምሮ ከበራ፣ አእምሮ ከበለጸገ ጥራት የበለጠ እያደገ ይሄዳል። አሁን ባለው ደረጃ ከቻይና የሚመጡልን ምርቶች እንኳን ስናይ፣ ቻይና ወደ ኢትዮጵያና ወደ አሜሪካ የምትልካቸው ምርቶች ስናወዳደር ጥራት ያለውን ምርት የምትልከው ወደ አሜሪካ ነው። ጥራት የሌለውን ጫማ የምትልከው ወደ ኢትዮጵያ ነው። የህብረተሰቡ አቅም፣ የህብረተሰቡ ጣዕም፣ የመግዛት አቅሙ እያደገ ሲሄድ የተሻለ ነገር ነው የሚፈልገው። በዚህ ውድድር ለማለፍ እኛ ቅድም የዛሬ ሳምንት በተጠቀምንበት ፍጥነትን፣ ጥራትን፣ ተመጣጣኝ ዋጋን አመጣጥነን ጥራት ያለው ነገር የምናቀርብ ከሆነ ደንበኞች የኛ ነው የሚገዙት፣ አሸናፊ እንሆናለን። ለዚህ ደግሞ ሌላው መንገድ 10%፣ 10 ደቂቃ በየቀኑ ዙሪያችን መቃኘት፣ ምን ማሻሻል አለብኝ፣ ምን መለወጥ አለብኝ፣ የደንበኛ አያያዜን፣ የሰራተኛ አስተዳደሬን፣ የእቃዎች አደራደሬን፣ የስልክ አጠራሬን፣ መስተንግዶዬን እስኪ በብዙ ቢሮዎች ቁጭ ብለን ደንበኛ ሲገባ የምናይ ከሆነ የት ላይ ነው የጥራት ያለው መስተንግዷችን የሚገለጸው? ቃላት መርጠን በትህትና የማናስተናግድ ከሆነ የት ላይ ነው የኛ ጥራት ያለው መለኪያ? ረስተውት የሄዱትን ዕቃ በጥንቃቄ አስቀምጠን ካልመለስንላቸው የት ላይ ነው የኛ ጥራት መለኪያ? ነገ ከነገ ወዲያ የሚመጡ አዳዲስ ምርቶችን የሚያሸንፍ ተወዳዳሪነት ያለው አዳዲስ ምርትና አገልግሎትን እየፈጠርን እያዳበርን ለገበያ የማናቀርብ ከሆነ በትላንት ብቻማ ትላንት ይቀራል፣ ትላንት ሆኖ ይቀራል። አሁን እኮ ኢትዮጵያ ውስጥ ድሮ ቀረ የሚባሉ ብዙ ነገሮች አሉ። ምግቡ እየተወደደ፣ መጠለያው እየተወደደ፣ ልብሱ እየተወደደ ለምንድን ነው የሄደው? በጥራት ደረጃ ብቃት ያለው በጣም ምርታማነትን የጠበቀ በጥቂት ሰዓታት ብዙ ነገር ማምረት የሚችል አቅሙን ስላላዳበርን፣ ጥራት ያለውን ምርት ለህብረተሰቡ ማቅረብ ስላልቻል ደረጃውን የጠበቀ ኑሮ እየኖረ ያለው ወገናችን ቁጥሩ በጣም ብዙ ነው። ጥራት ያለው ስራ ሰርተን ድልድዩ፣ መንገዱ፣ መብራቱ፣ ስልኩ የማይፈልስ የማይበላሽ ከሆነ የሚቀጥለው ካፒታላችን ሌላ ቦታ ላይ ነው የሚውለው። ያ ካፒታል አገርን ለማልማት የበለጠ ያገለግለናል። እኛ ግን እግዚአብሔር እስከ መጨረሻው መጥቶ ይብቃችሁ ይበለን እንጂ አፍራሾች ነን። ማፍረስ ላይ በጣም ጎበዞች ነን። መደርመስ ላይ ድልድዩ ማፍረስ፣ መንገዱ ማፍረስ የሚገርም ነገር ነው። የሚያልቀው ነገራችን በጣም ትንሽ ነው። ያውም ደግሞ በጥራት አያልቅም። ተለምነን በድረን የምናመጣው ነገር ሁሉ ነገ አገርን የማይቀይር የሚባክን ነገር ላይ ይጠፋል። እኛም ነገ ጥራት ያለን ተወዳዳሪዎች እንዳንሆን የምንወዳደርባቸው ማህበራዊ ህይወቶች ራሱ በጣም ያስገርመኛል። እኔ እስኪ ሰልፉን እዩት። ሰው ራሱን አብቅቶ ጥራት ያለው ተወዳዳሪ ለመሆን ስንቱ ሰው እጅ ነው መጽሐፍ የምታገኙት? ስንት ሰው ነው ራሱን እየሰራ የሚሄደው? ነገር እየሰራ ነው የሚሄደው? ነገር እየፈበረከ ነው የሚሄደው? ወይስ ራሱን እየገነባ ነው የሚሄደው? ለነገ ተወዳዳሪ ጥራት ያለው አምራች ለመሆን ምን ያክል ራሱን እየሰራ ነው? ደጋግሜ ሌላም ቦታ እንዳነሳሁት ራሳችን እየሰራ ነው ወይ? ራሱን ያላበቃ በጥራት ማምረት አይችልም። ለምንድን ነው የቤቱ ጥረት፣ የምግቡ ጥረት፣ የልብሱ ጥረት ኢትዮጵያ ውስጥ ያለው? የበቃ መሳሪያ የበቃ ዘመናዊነት ስለሌለን ለምንድን ነው እየተቀደምን ያለ ነው? አሁን ለምንድን ነው የእኛ ቡና አልቆ እስከ መጨረሻው ድረስ ተፈጭቶ ለአሜሪካ ገበያ የማይቀርበው? ለምንድን ነው የእኛ ጥጥ እዚሁ ልብስ ሆኖ ለመላው ዓለም የማይሸጥበት? ለምንድን ነው የእኛ ቆዳ ልብስና ጫማ ሆኖ በመላው ዓለም የማይሸጠው? ጥራት ለምንድን ነው በየቤታችን የሌላ ሀገር ዕቃ የምንሸጠው? የፈረንሳይ ሽቶ፣ የጣሊያን ጫማ እያልን የሌሎችን የምናመልከው ለምንድን ነው? ጥራት ያለው ነገር ገበያ ውስጥ ስለምናጣ። ስለዚህ ይሄ ክፍት ገበያ ጥራት ያለው ነገር ካቀረብንለት ለብዙ ደንበኞች መሸጥ ስለምንችል የነገ አሸናፊዎች እኛ እንሆናለን ማለት ነው። እና ጥራት ላይ ራሳችንን እንጠይቅ። ግን ራሱን ጥራት ላይ ያላደረሰ እንዴት አድርጎ ጥራት ያለው ነገር ያመርታል? የሀሳብ ብስለት ነው ጥራት ያለው ምርትና አገልግሎት እንድናቀርብ የሚያግዘንና ራስ ላይ ማልማት፣ ራስን ማሰልጠን፣ ራስን ባለሙያ ማድረግ፣ ራስን ታማኝ ማድረግ። ጥራት ታማኝነት ነው። ጥራት ደረጃውን ያልጠበቀ ነገር ነው፣ ይሄ ለእርሶ አይሸጥም፣ ይቅርታ ሌላ ጊዜ ይምጡ፣ አይ አላደርስልዎትም፣ ብዙ ስራ አለኝ፣ ሌላ ጊዜ ይምጡ ወይ ሌላ ባለሙያ ይሄዱና ይጠቀሙ ብለን በድፍረት የምናስተናግድበት ብቃት ነው ጥራት። ለራሳችን የምንሰጠው ትልቅ ምስክርነት ነው። አቀላቅለን ጤፉን ከሌሎች ከአሸዋ ጋር አቀላቅለን ሙክቱን በጨው የጠገበ ውሃ ጠጥተን ሆዱ እንዲህ እንዲህ እያለ ውሃው ትንፍስ ሲል ለካ ሙክት ያልነው ሙክት አይደለም። በማያስፈልግ ነገር አድልበን የህብረተሰቡን ጤንነት ጎድተን ጀሶና ጤፍ ቀላቅለን እንጀራ እያልን የምንሸጥ፣ expire ያደረገ ነገር የምንሸጥ ከሆነ ምኑን ጥራት ሸጥ ነው? ጥራት የማያቋርጥ የመሻሻል ባህል ነው። የመሻሻል ቆራጥነት ነው። ይሄ ደግሞ እስከ መጨረሻው አሸናፊና ተወዳዳሪ ያደርጋል። የነ ቶዮታን መኪናዎች እስኪ እንያቸው፣ የነ ሃዩንዳን መኪናዎች እስኪ እንያቸው፣ መርሴዲስን እስኪ እንየው። ደረጃውን ጠብቆ ጥራቱን ጠብቆ በመሄዱ አሁን ድረስ ደንበኞቹ እነሱ ጋር ናቸው። የእኛም ምርትና አገልግሎት ቋሚ ደንበኞች የሚኖሩት ጥራቱ 100% ሲረጋገጥ ነው። 99.99% የጥራት መገለጫ አይደለም። 100% ነው የሚጠይቁን። አንድ ጉድለት ካለች ምርትና አገልግሎታችን ወደኛው ገበያ ነው የሚመለሰው። ደንበኛ አማራጩ ከሰፋ ጥራት የሌለውን ነገር ማንም አይገዛውም። የዛሬ ገበያ የተጣለ ካልሲም የምንሸጥበት ሊሆን ይችላል። የዛሬ 5 ዓመት 3 ዓመት የምንሸጠው የኢትዮጵያ ገበያ ግን መርጦ መግዛት ስለሚችል፣ የሀገር ውስጥ አምራችነት ስለሚበልጥ፣ ምርጫውን ስለሚሰፋ ተወዳዳሪ ካልሆን በጥራት አሸናፊ መሆን አንቀጥልም። ስለዚህ እንደ entrepreneur ጥራትን እናምልክበት። ጥራት ሃይማኖት ይሁን፣ ጥራት እምነታችን ይሁን፣ ጥራት ባህሪያችን ይሁን። ሁልጊዜም የመሻሻል ተነሳሽነት ውስጣችን እናዳብር። ያኔ ነው ራሳችን አሸንፈን ከአካባቢያችን ገበያ አልፈን ለዓለም ገበያ የምንደርሰው። እንዲህ ነው ሲንጋፖሮች ያደረጉ። 3.5 ሚሊዮን ሕዝብ ይዘው 540 ቢሊዮን ዶላር በዓመት ይሸጣሉ። 115 ሚሊዮን ሆነን 3 ቢሊዮን ዶላር በዓመት እንሸጣለን። 3 ቢሊዮንና 540 ቢሊዮንን፣ 3.5 ሚሊዮንና 115 ሚሊዮንን ህዝብ ማወዳደር እንዴት ይከብዳል? 3 ሚሊዮኑ ህዝብ በጥራት ስለሚያምን የዓለምን ገበያ አሸንፏል። 115 ሚሊዮን ህዝብ በጥራት ስለማናምን፣ 80% አሁንም አርሶ አደር አርብቶ አደር ስለሆነ ወገናችን፣ በአብዛኛው የተማረውም ሰው አዳዲስ ነገር ለመፍጠር ብቃት ጥራት ያለው ነገር ፈጥሮ የዓለምን ገበያ አሸንፎ ለማምጣት ስላልተሰማራ ኢትዮጵያ የምትሸጠው ጥቂት ነገር ነው። በዚህ መንገድ አሸናፊ አንሆንም። በተለይ ወጣቶች ምን ልፍጠር ላለ ሀገሬ፣ ቆዳውን፣ ቡናውን፣ ጥጡን፣ ሰሊጡን፣ ቅባት እህሎችን፣ ጥራጥሬዎችን ምን ልስራባቸው? ምን መድኃኒት ፈጥሬ ለዓለም ልሽጥ? አእምሯችን ተጠቅመን ጥራት ያለውን ነገር ፈጥረን ከዓለም ገበያ የድርሻችን ለማምጣት በጥራት አምነን መነሳሳታችን እንጀምር። ስላዳመጡኝ እጅግ በጣም አመሰግናለሁ። ዘወትር አርብ ምሽት 2 ሰዓት በማቀርብለው የ entrepreneurship ትምህርት አሃዱ ሬዲዮ ላይ እንገናኝ። ሲዲዎቻችን፣ መጽሐፎቻችን ይጠቀሙ። አበሩስ ህንፃ ላይ ወዳለው ወደ አእምሮ የስልጠና ማዕከል ይምጡ። ሰላም ለእርስዎ፣ ሰላም ለኢትዮጵያ። አመሰግናለሁ።